ህብረት መመስረትና ለአፍሪካ ሰላምና አንድነት በየዘመናቱ የማይተካ ሚናዋን እየተወጣች ትገኛለች። ለአህጉሩ የጋራ እድገትና ተጠቃሚነትም ኢትዮጵያ የተለያዩ አጀንዳዎችን በመቅረጽና ተግባራዊ እንዲደረግም እየሰራች ትገኛለች። የአፍሪካ አንድነት ድርጅት ምስረታና የኢትዮጵያን አስተዋጽኦ በሚመለከት ዘጋቢያችን ካሳሁን መንጌ ያዘጋጀውን ትንታኔ አብረን እንከታተል።
እኛ አፍሪካውያን ብዙ መቶ ዓመታት ዳኝነትና መብት ተነፍገን የቆየን ስለሆን ዛሬ ትክክለኛ ዳኝነትና መብት ካለን ድምጻችንን በምናሰማበት ጊዜ ልንሰማ እንችላለን።
ኢትዮጵያ አህጉራዊ የኢኮኖሚ ትስስር ለመፍጠር ከምታደርገው ጥረት በተጨማሪ በአፍሪካ ህብረትና በኢጋድ አማካኝነት ለአህጉሩና ለምስራቅ አፍሪካ ቀጠና ሰላምና መረጋጋት ጉልህ አስተዋጽኦ እያበረከተች ትገኛለች። ነጻነቷን ያስከበረችውና የጥቁር ህዝቦች ተምሳሌት የሆነችው ኢትዮጵያ በቅኝ ግዛት ስር የነበሩ የአፍሪካ ሀገራትን ነጻነታቸውን እንዲቀዳጁ የማድረግ ዓላማ የነበረውን የአፍሪካ አንድነት ድርጅት እንዲመሰረትም የአንበሳውን ሚና ተጫውታለች። አውሮፓውያኑ በ18ኛው መቶ ክፍለ ዘመን መገባደጃ አካባቢ አፍሪካን የመቀራመጥ ዓላማ ጥንስስን በበርሊን አንድ ብለው ጀመሩ። ከዚህ ውይይት በኋላም ሀያላን ሀገራት በርካታ የአፍሪካ ሀገራትን በቅኝ ግዛት ስር ሲያደርጉ፣ ኢትዮጵያ ግን በጀግኖች ልጆቿ ቅኝ አገዛዝን አንበርክካ የአፍሪካ የነጻነት ምልክት ሆና ራሷን አስከብራ ዘልቃለች። የዓለም የነጭ የበላይነት ውድቅ የተደረገበትን በአድዋ ሰማይ ስር ጣሊያንን ድል አድርጋ የነጻነት ታሪክን በደማቁ ጽፋለች። ኢትዮጵያ ሌሎች የአፍሪካ ሀገራትን ነጻ ለማውጣት የአፍሪካ አንድነት ድርጅት እንዲመሰረት የመሪነት ሚናን ወስዳ ሰርታለች።
ስብሰባችን የአፍሪካን አንድነት የሚመሰረትበትን ቻርተር ለማጽደቅ ሳይስማማበት ሊበተን አይገባውም። አንድ የአፍሪካ ድርጅት እንዲቋቋም ሳናደርግ ልንለያይ አይችልም። ይህን ሳናደርግ ብንቀር ለአፍሪካ ያለብንን ኃላፊነት እና እምነታቸውን ለጣሉብን ሕዝቦቻችን ያለብንን አደራ ተግባር እንዳልፈጸምን የሚያስቆጥረን ይሆናል።
በወቅቱ በሁለት ጎራ የተከፈሉ ሀገራትን ወደ አንድና አፍሪካን ወደሚያሰባስብ አጀንዳ በማምጣት በ32 ነጻ ሀገራት የአፍሪካ አንድነት ድርጅት እንዲመሰረት ሚናዋ የማይተካ ነበር። ድርጅቱ በዋናነት የአፍሪካ ሀገራትን አንድነትና የጋራ ትብብር ማጠናከር ብሎም ለአፍሪካውያን የተሻለ ሕይወትን ማረጋገጥ፣ የሀገራቱን ሉዓላዊነትና ነጻነታቸውን መጠበቅና የቅኝ አገዛዝ ቀንበርን ከአፍሪካ ምድር ማስወገድ ዓላማ አድርጓል። ኢትዮጵያ ብሔራዊ ጥቅሟን ለማስከበር ከሰጠችው ትኩረት ጎን ለጎንም ለፓን አፍሪካኒዝም እሳቤ ማበብ እንዲሁም ለአህጉራዊ አንድነትና ሰላምም ትኩረት ሰጥታ ሰርታለች። በዘመኑ ከነበሩት ግርማዊ ቀዳማዊ ኃይለ ሥላሴ የያኔው የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ህብረት ምስረታ ከፍተኛ አስተዋጽኦ ጀምሮ ኢትዮጵያ በየዘመናቱ የነበሩ መሪዎቿ ሀገሪቱ አፍሪካዊ ሚናዋን እንድትቀጥል ያደረገ ነው። ድርጅቱም ወደ አፍሪካ ህብረትነት አድጎ በየዘመናቱ የአፍሪካን ሰላምና ደህንነት ለማረጋገጥና አህጉራዊ እድገት ለማስመዝገብ የተለያዩ ስራዎችን እየሰራም ይገኛል። ምንም እንኳ በተቀመጠው አጀንዳ መሰረት የአፍሪካን ሰላምና ጸጥታ ማረጋገጥ ባይቻልም፣ ኢትዮጵያ ለአሁኑ የአፍሪካ ህብረት ለቀድሞ የአፍሪካ አንድነት ድርጅት መመስረት ካበረከተችው አስተዋጽኦ ባለፈ በየወቅቱ አፍሪካውያን የሚጠቅሙ ስራዎችን ሰርታለች። ለአህጉሩ ሰላምና የጋራ ተጠቃሚነትም በትኩረት እየሰራች ትገኛለች። አንጋፋው ዲፕሎማት አምባሳደር ዲና ሙፍቲ።
ለአፍሪካ ብዙ አስተዋጽኦ አድርገናል የምንለው ዝም ብሎ የተጋነነ ዝም ብሎ ፉከራ አይደለም። ለነጻነታቸው የተደረጉ የተጨበጡ ተጨባጭ የሆኑ አስተዋጽኦች ስለነበሩ ነው። ለሰላማቸው መጠበቅም በዛው ደረጃ ኢትዮጵያውያን ዜጎች ሕይወት ጭምር እንዲከፍሉ የተደረገበት ሁኔታ ነው ያለው። የአፍሪካን አጀንዳ የተለያዩ አጀንዳዎች በዓለም አቀፍ ማህበረሰብ መድረኮች ወስዶ የማስተጋባቱም ነገር በዚሁ ልክ የነበረ ያለ አሁንም የቀጠለ ነው።
ያኔ የነበሩት አርቆ አሳቢ አባቶች የአፍሪካ አንድነት ድርጅትን ሲመሰርቱ ድርጅቱ የአህጉሪቱን አንድነት የሚያጠናክሩ ስራዎችን ከሰራ በኋላ ወደ ህብረትነትና ውህደት እንደሚያድግ ተስፋ ነበራቸው። ታዲያ ድርጅቱ በ1994 ዓ.ም ደርባን ላይ ተሰብስቦ የአፍሪካ ህብረት መሆኑን ከማወጅ ባሻገር አህጉሪቱን ወደፊት ሊያሻግሩና የበለጸገች አፍሪካን ለመገንባት የሚችሉ ተግባራትን ማከናወን ላይ ህብረቱ ያልተሻገራቸው ጉዳዮች ናቸው። አፍሪካ አሁንም ከቅኝ ግዛት ዘመን ባልተናነሰ የግጭት፣ የረሃብና የስደት ምድር መሆኗ ደግሞ ለዚህ ዋነኛ መገለጫ መሆኑ ማሳያ ነው። የዘንድሮ 38ኛው የአፍሪካ ህብረት የመሪዎች ጉባኤ በመዲናዋ አዲስ አበባ የማካካሻ ፍትህ ለአፍሪካውያንና ዘረ አፍሪካውያን በሚል መርህ እየተካሄደ ይገኛል። መሪዎችና ተወካዮች እንዲሁም ተጋባዥ እንግዶች እየተሳተፉ ይገኛሉ። ጉባኤው በአፍሪካ ልማት ላይ ያተኮሩ አንገብጋቢ ጉዳዮች ላይ ማለትም በትምህርት፣ በጤና፣ በሰላምና ጸጥታ ጉዳዮች ዙሪያ ትኩረቱን አድርጎም ይወያያል።
ለአፍሪካውያንና ለትውልድ አፍሪካውያን ካሳ ይከፈል የሚል ነው። ለዚህም ምክንያቶች ያሉት ዋና ዋና ምክንያቶች ተቀምጠዋል። አፍሪካ በቅኝ አገዛዝ ተጎድታለች። ኢኮኖሚያዊ፣ ባህላዊ ውድመቶች ደርሰውባታል። ስነ ልቦናዊ ውድመቶች ደርሰውባታል። በዚህ ምክንያት ለአፍሪካ ካሳ ይከፈል ነው። ካሳውንም በተለያዩ መልኮች በገንዘብ ጭምር ማለት ነው። ከሁሉ በላይ ግን ይሄን ካሳ መክፈል ያስፈልጋል የሚለውን እውቅና መሰጠት አለበት። ዓለም አቀፍ ህብረተሰብ።
ከዚህ በተጨማሪም አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ ውክልና ለማግኘት እየተደረጉ ያሉ እንቅስቃሴዎችን በተመለከተም ህብረቱ የሚወያይበት እንደሆነም ተገልጿል። ጉባኤው ዓለም አቀፋዊና አህጉራዊ ጉዳዮች ላይ በመምከር ውሳኔ እንደሚያሳልፍም ይጠበቃል።